ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ማንቸስተር ዩናይትድ አሁንም ፍሬንክ ዲዮንግን ለማስፈረም የቻሉትን እያደረጉ ነው። ኤሪክ ቴንሃግ በጣም ይፈልገዋል፣ እናም ንግግሮች ተካሂደዋል። ዣቪ ሊለቀው አይፈልግም፣ ነገር ግን በባርሴሎና ያለበትን የገንዘብ ፋይናንስ ይረዳልም ተብለዋል። ፋብሪዚዮ ሮማኖ እንደዘገበው የፍሬንክ ዲዮንግ የወደፊት እጣ ፈንታ በዚህ ሳምንት መጨረሻ ላይ ከባርሴሎና ጋር ይወያያልም እየተባለ ይገኛል። የሚላኑ ስዊድናዊ ኮከብ ቡድኑን ለመርዳት ብዙ መስዋዕትነት ከፍሏል። ዝላታን ኢብራሂሞቪች ዋንጫውን ለማንሳት በዚህ የውድድር ዘመን ያሳለፈው ችግር ገልጿል። ዝላታን ኢብራሂሞቪች በሚላን ቆይታው ከዋና ዋናዎቹ ሻምፒዮኖች አንዱ ካሸነፈ በኋላ የጉልበት ቀዶ ጥገና ሊደረግለት ነው። ይህ ቀዶ ጥገና ዝላታን ባጋጠመው ከባድ የጤና እክል ምክንያት ለ8 ወራት ያክል ከሜዳ እንዲርቅ ያደርገዋል። የ40 ዓመቱ ስዊድናዊ አጥቂ እቅዱ ላይ ለመድረስ እና የገባውንም ቃል ለመፈጸም ስላጋጠመው ሕመም በፌስቡክ ላይ ጽፏል። ላለፉት 6 ወራት በግራ ጉልበቴ ላይ ጉዳት እያለብኝ ተጫውቻለሁ። በእነዚህ 6 ወራት ውስጥ ከቡድኑ ጋር መሰልጠን የቻልኩት 10 ደቂቃ ብቻ ነው። ጉልበቴ ላይ ከ20 ጊዜ በላይ መርፌ ወስጃለሁ። ለ6 ወራት በየሳምንቱ ጉልበቴን ባዶ አድርጌ ነበረ። ለተከታታይ 6 ወራት በየቀኑ የህመም ማስታገሻ መድኃኒት እወስድ ነበር። ባጋጠመኝ ህመም ለ6 ወራት ያህል ብዙም አልተኛም ነበር። በውስጤም ሆነ በሜዳ ላይ ወይም ከሜዳ ውጪ ይህን ያህል መከራ ደርሶብኝ አያውቅም። የሆነ ነገር ለማድረግ የማይቻል ነገርም አድርጌያለሁ ሲልም ተናግረዋል። ማንቸስተር ዩናይትድ የአያክስ አምስተርዳሙን የመሃል ተከላካይ ጁሪየን ቲምበርን በ30 ሚሊዮን ፓውንድ ለማስፈረም መቃረቡን ስካይ ስፖርት ዘግቧል። ኢንተር ሚላን ሄንሪክ ሚኪታሪያን ማስፈረም ይፈልጋል። የ33 ዓመቱ አርመናዊ የኤስ ሮማ አማካኝ ሄንሪክ ሚኪታሪያን ከኢንተር ይፋዊ ጥያቄ ቀርቦለታል። እንደ ፋብሪዚዮ ሮማኖ ዘገባ ሄንሪክ ሚኪታሪያን ከሮማ ጋር ያለውን ኮንትራት በ2022 ክረምት ላይ የሚያልቅ ሲሆን ተጫዋቹ ሁለት ምርጫዎች አሉት፦ በነፃ ዝውውር ወደ ኢንተር ወይም የኮንትራት ማራዘሚያ ከሮማ ጋር። ኢንተር አማካኙን ለማስፈረም ይፋዊ የዝውውር ጥያቄ ያቀረበ ሲሆን በክለቡና ሚኪታሪያን መካከል የሚደረገው ድርድርም ቀጥለዋል። ሮማ ለሄንሪክ ሚኪታሪያን የኮንትራት ማራዘሚያ አቅርቧል። የ33 ዓመቱ አማካኝ ተፈትኗል። ኢንተርም እሱን እንደሚያስፈርሙት እርግጠኛ ሆነዋል። ሁለቱም ክለቦች የሚኪታሪያንን የመጨረሻ ውሳኔም እየጠበቁም ይገኛሉ። ሊድስ ብሬንትፎርድ አሮንሰን ከአርቢ ሳልዝበርግ በ28 ሚሊዮን በቋሚ ውል አስፈርሟል። ስምምነቱን ተጠናቋል። የ21 ዓመት ተጫዋች እስከ 2027 ክረምት ድረስ በ5 ዓመት ኮንትራት እንደሚቀላቀልም የክለቡ መግለጫም ያረጋግጣል። በሻምፒዮንስ ሊግ ፍጻሜ ሜሱት ኦዚል ሪያል ማድሪድን ይደግፋል ተባለ። የቀድሞ የሪያል ማድሪድ ተጫዋች ሜሱት ኦዚል የቀድሞ የቡድኑ የቻምፒዮንስ ሊግ የፍጻሜውን እንዲያሸንፍ እየጠበቀ ይገኛል። ኦዚል ሊቨርፑልና ሪያል ማድሪድ ታላቅ ጨዋታ ይሆናል፣ ልቤ እና ድጋፌ ከሪያል ማድሪድ ጋር ነው ሲልም ተናግረዋል። ጂሚ ካራገር አከራካሪ አስተያየት ተናግረዋል። በተለያዩ ዝግጅቶች ላይ expert ሆኖ እየቀረበ የሚገኘው ጄሚ ካራገር በዚህ ጊዜ ከጋሪ ኔቪል ጋር በመሆን ስለ ቻምፒዮንስ ሊግ የፍጻሜ ጨዋታ ተናግሯል። ካራገር ሲናገር ሊቨርፑል ከሪያል ማድሪድ የተሻለ ቡድን ነው። በሻምፒዮንስ ሊግ ከአንቸሎቲ ጨዋታ ተመልክቻለሁ። ሪያል ማድሪድ በጣም ጥሩ ቡድን ነው፣ ግን እንደ ማንቸስተር ሲቲ እና እንደ ቼልሲ እንኳን ጥሩ አይደለም። ምንም እንኳን ከነሱ ጋር ባደረጉት ጨዋታ ቢያሸንፍም እነዚህን ጨዋታዎች ያሸነፉት በእድል ነው ሲልም ተናግሯል። ጥሩ ቡድን ከሆንክ በመጨረሻ ደቂቃ እና በ comeback ጨዋታ ራስህን ሁል ጊዜ በመሪ አታስቀምጥም። እርግጥ ነው ሪያል ማድሪድ የፍጻሜውን ጨዋታ የማሸነፍ እድል አለው፣ ምክንያቱም የፍጻሜው ግጥሚያ የሚካሄደው በአንድ ጨዋታ ነው። እናም አምናለሁ ሊቨርፑል 1-1 ሪያል ማድሪድ ጋር ተገናኝተው የሚችሉት ሁሉ ካደረጉ ጨዋታውን ያሸንፋሉ፣ እርግጠኛ ነኝ ሲል ተናገረ። የኤሲ ሚላን ዳይሬክተር ፓውሎ ማልዲኒ ለጋዜጣ ዴሎ ስፖርት ከፒኤስጂ እና ሪያል ማድሪድ ወሬ በኋላ ስለ ራፋኤል ሌዮ የወደፊት ሁኔታ ሲናገር ራፋኤል ሌዮ የማይነካ ተጫዋች እንደሆነ እንቆጥረዋለን፣ አይሸጥም ሲል ተናግረዋል። የሳሊባ የአርሰናል ቆይታ። አርሰናል በዊሊያም ሳሊባ ላይ ያለው እቅድ አልተቀየረም። የአሁኑና የወደፊት ወሳኝ ተጫዋች ነው ብለው ያምናሉ። አርቴታና ኤዱ ቀጣይ የአርሰናል እቅድ ላይ ሳሊባ እንዲኖር ይፈልጋሉ። በቅርቡ በአርሰናልና ሳሊባ አዲስ ኮንትራት ንግግር ይጀምራልም ተብሎ ይጠበቃል። ቶተናም ከሌስተር በኪንግ ፓወር ስታዲየም በተደረገው የፕሪሚየር ሊግ የጨዋታ ቶተናሞች እስከ 95 ደቂቃ ድረስ 2-1 ከመመራት 3-2 አድርገው ያሸነፉ ጨዋታ Most Improbable Comeback ሽልማት አሸነፉ ተባለ። የሄል ኤንዱ ፍሬ ኤዲ በአርሰናል ለመቆየት መስማማቱ እየተነገረ ይገኛል። የ5 ዓመት ኮንትራት እንደሚቀርብለትም ተነግሯል። ከተጫወተባቸው 27 ጨዋታዎች ውስጥ 10 ጎልና አንድ assist ያደረገ ሲሆን እነዚህን ውስጥ ግማሽ ከግማሽ በታቹን 13 ብቻ ነው በቋሚነት መጀመር የቻለው። ጥያቄ፣ አርቴታ በሰሞነኛው አቋሙ ብቻ ነው ወይስ ቡድኑ ከሱ ላይ ለመገንባት ነው ተብሎ ሲጠየቅ፣ ኤዲ በአርሰናል ቢቆይም ዋነኛ ቡድን አጥቂ እንደማይሆን ይታወቃል። ምክንያቱም አርቴታ ከወራት በፊት ስለ አጥቂ ቦታ ምርጫው ከተናገረ እና በጥር ዝውውር በጥብቅ ሲፈልግ የነበረውን ቭላሆቪች አንጻር physical ጠንካራ፣ target man መሆን የሚችል፣ በጭንቅላትም ጎሎች ማግባት የሚችል፣ ፈጣን የሚሉ መስፈርቶች አስቀምጦ ነበር። ኤዲ ከዚህ ውስጥ ጥቂቱን ቢያሟላ ነው። አሁንም ታማኝ ምንጮች እንደሚሉት ከሆነ ቪክተር ኦስሜን፣ ዳርዊን ኑኔዝ እና ታሚ አብርሃም አይነት ተጫዋች የአርቴታ ቡድን ግንባር ውጤታማነት ላይ ትልቅ አስተዋጽኦ አለው ብሎም ያምናል። ስለዚህም የኒኪታ መቆየት እንዳለ ሆኖ ሊጉና አርቴታ በጥብቅ የሚፈልጉት አይነት አጥቂ ማግኘት ግን ለአርሰናል የአማራጭ ጉዳይ ሳይሆን የግዴታ ነው። እውነታውን ለመናገር ኒኪታ ከቆየ ገብርኤል ኢየሱስ ባይመጣ ከሱ የተሻለ አጥቂዎችን ክለባቸው ላይ ቢያዩም ይፈልጋሉም ተብለዋል። ፋብሪዚዮ ሮማኖ እስከዛሬ ድረስ ቪክቶር ኦሲሜን ወደ አርሰናል ለሚያደርገው ዝውውር ጠንከር ያለ ድርድር ሲያደርግ አልሰማሁም። አርሰናሎች ቀዳሚ ኢላማቸው ከሆነ ገብርኤል ጄሱስ ምላሽ እየጠበቁ ነውም ተብለዋል። ወልቭስ በብራዚል የሚገኝ የሕግ ተቋም ቀጥሮ መደበኛ የሂደት እንዲጀምርና በመጪው ቀናት በሳው ፖሎ አጥቂ ማርኪኖስ ላይ ሕጋዊ ቅሬታ ለማቅረብ አቅደዋል። ምክንያታቸውም ደግሞ ማርኪኖስ የቅድመ ኮንትራት ፊርማ ከኛ ጋር ተፈራርሞ ነበር፣ አሁን እሱም በማፍረስ ከአርሰናል ጋር ለመፈራረም ድርድር ላይ ይገኛል የሚል ነው። ይህ ሕጋዊ እርምጃው በማርኪኖስ ላይ እንጂ በክለቡ ሳኦ ፖሎ አይደለም። ምንም እንኳን የብራዚሉ ክለብ አርሰናል ስለ ፊርማው ሕጋዊ ዋስትና ስለሰጠ ስምምነቱ ወደፊት እየቀጠለ ነው ቢልም ማርኪኖስ ግን ቀድሞንም የሕክምና ምርመራውን አጠናቋል። እናም በሚቀጥሉት ቀናትም ይገለጻልም እየተባለ ይገኛል። አርሰናል ቶማስ ፓርቴ በደንብ ከጉዳት እንዲያገግም ቀጣይ ያለበትን ሁለት የአፍሪካ ዋንጫ ማጣሪያ ጨዋታዎችን እንዳይጫወትና እረፍት እንዲያገኝ ለጋና እግር ኳስ ፌዴሬሽን ጥያቄ አቅርቧል ተባለ። አሰልጣኝ የርገን ክሎፕ ይናገራል። ካርሎ አንቸሎቲ በዓለም ላይ በጣም ውጤታማ ከሆኑ የእግር ኳስ አሰልጣኞች አንዱ ሲሆን ለሌሎችም አሰልጣኞች አርአያ ተደርጎ ይወሰዳል። ካርሎ አንቸሎቲ ላይ ከምታገኛቸው ምርጥ ሰዎች አንዱ ነው። በመሃላችን በጣም ጥሩ ግንኙነትም አለን ሲልም ተናግረዋል። በቻምፒዮንስ ሊግ የፍጻሜ ውድድር ላይ ከሆንክ እና ሁሉም ነገር በራሴ መንገድ ይሄዳል ብለህ የምታስብ ከሆነ የዋህ ነህ። ከዚህ በኋላ መች ለቻምፒዮንስ ሊግ ፍጻሜ እንደምትደርስ አታውቅም። ስለዚህም ያገኘኸውን እድሎች መጠቀም የተሻለ ነው። ቅዳሜ የሚደረገው ጨዋታ በጣም ጥሩ ጨዋታ ይሆናል። በዚህ የውድድር ዓመት ሪያል ማድሪድ በቻምፒዮንስ ሊግ ጨዋታ በመጨረሻዎቹ 10 ደቂቃዎች ብቻ ወድቀዋል እና እድል የላቸውም ብለህ የደመደምክባቸው ጨዋታዎች ነበሩ። ነገር ግን ለእነሱ ምንም እንደሆነ ስለሚያውቁት ከሞቱበት መነሳትም ችለዋልም ሲል ተናግረዋል። በአሁኑ የቡድን ስብስብ ውስጥ ካርቫሃል፣ ሞድሪች፣ ቤንዜማ፣ ቤል፣ ማርሴሎ፣ ኢስኮ፣ ናቾ እና ካዝሚሮ ከሪያል ማድሪድ ጋር አራት የቻምፒዮንስ ሊግ ዋንጫዎች ያነሱ ስምንት ተጫዋቾች ናቸው። ሞድሪች ባለፉት አራት የፍጻሜ ጨዋታዎች ላይ በቋሚነት ተሰልፎ የተጫወተ ብቸኛ የቡድን ተጫዋች ነው። አዳዲሶቹ ተጫዋቾች ማለትም ሃዛርድ፣ ሜንዲ፣ ዮቪች፣ ሚሊታኦ፣ ቫልቬርዴ፣ ሉኒን፣ ቪቪ፣ ሮድሪጎ እና ካማቪንጋ የመጀመሪያቸውን የቻምፒዮንስ ሊግ የፍጻሜ ጨዋታ ያደርጋሉም ተብለዋል። ሮድሪጎ ጎየስ ሪያል የልጅነቴ ይለያል ሲል ተናግረዋል። ግቤ በቡድኑ መርዳት ነው። ቋሚ ተሰላፊ ተጫዋች ብሆን ወይም bench ወንበር ላይ ሆኜ ሪያል ማድሪድ መርዳት እፈልጋለሁ። ሪያል ማድሪድ መጫወት እወዳለሁ። በጣም ደስተኛ ነኝ እና ታሪኬ ከሌሎች ሰዎች ጋር ምንም ግንኙነት አልነበረውም፣ እናም ለራሴ ብቻ ማሰብ እፈልጋለሁ ሲል ተናግረዋል። ስለ አትሬስዋ ዴሲማ፣ የዴሲማን ጎል ሰርጂዮ ራሞስ አስቆጥሯል። ያንን ጨዋታ በቤት ውስጥ ሆኜ አይቻለሁ እና አንድ ኳስ አጠገቤ ነበርና ራሞስ ያሸነፈውን ጎል ሲያስቆጥር አጠገቤ የነበረውን ኳስ በኃይል ጠለዝኩት። ከዚህም በኋላ እናቴ ተናደደችብኝ። ሁሌም የሪያል ማድሪድ ደጋፊ ነበርኩ። ከልጅነት ጀምሮ ይህንኑ ክለብ ስደግፍ ነበር። እናም ወደ እኔ የሚቀርብ ሰው ሁሉ ይህንን ያውቃል ሲልም ተናግሯል። ስለ ሊቨርፑል ሲናገር ትልቁ አደጋችን ፍጥነታቸው ነው።
ሁልጊዜም ከተከላካዮች ጀርባ ያጠቃሉ፣ እናም ጠንካራ የማጥቃት መስመር ስላላቸው መጠንቀቅ አለብን ሲልም ተናግሯል። የትኛው ሊቨርፑል ተጫዋች ትወዳለህ ለሚለው ጥያቄ መሐመድ ሳላህ በጣም ጥሩ ተጫዋች ስለሆነ ይመቸኛል ብሏል። ስለ ኮንትራት ማራዘሚያ ስለዚህ በኋላ እንነጋገራለን። አላውቅም፣ አባት ይህንን ይወስናል፣ ግን ቻምፒዮንስ ሊግ ፍጻሜ ላይ እያተኮርኩ ነው ሲልም ተናግሯል። በቻን ማጣሪያ ኢትዮጵያ ከደቡብ ሱዳን ትጫወታለች። የ2022 የቻን የውድድር በአልጄሪያ አዘጋጅነት በመጪው ጥር ወር ይካሄዳል። ሀገራት በዚህ የውድድር የሚሳተፉ ውጤት ለማግኘት በአምስት ዞን ተከፋፍለው የማጣሪያ ጨዋታቸውን የሚያደርጉ ይሆናል። በዚህ መሰረት ኢትዮጵያ የመጀመሪያ የማጣሪያ ጨዋታ ከደቡብ ሱዳን ጋር የምታደርግ መሆኑን ታውቋል። የሁለቱ ቡድኖች የመጀመሪያ ጨዋታ ከሐምሌ 15 እስከ ሐምሌ 17፣ የመልሱ ጨዋታ ደግሞ ከሐምሌ 27 እስከ 29 ባሉ ቀናት የሚካሄዱ ይሆናል። በደርሶ መልስ ጨዋታ ኢትዮጵያ የምታሸንፍ ከሆነ በመቀጠል ከሩዋንዳ ጋር የምትገናኝ ይሆናል። የአፍሪካ እግር ኳስ ኮንፌዴሬሽን የተሳታፊዎች ሀገራት ቁጥር ከ16 ወደ 18 ማሳደጉን ያሳውቃል። ቢሆንም ከእያንዳንዱ አምስት ዞኖች ሶስት ሶስት ብሔራዊ ቡድኖች የሚካፈሉም ይሆናል ሲልም ተናግሯል። ፌዴሪኮ ቫልቬርዴ ቻምፒዮንስ ሊግ ከዓለማችን ለየትኛውም ተጫዋች ልዩ ዋንጫ ነው። እናም ዋንጫውን ለማሸነፍ ከልጄ በቀር ሁሉንም ነገር መስዋዕት ለማድረግ ዝግጁ ነኝ፣ ሚስቴንም ቢሆን ብሎ ተናግረዋል። ሊቨርፑል ከጀርመን neuroscience ኩባንያ ኒውሮ 11 ጋር በመሆን ከሪያል ጋር ከሚያደርገው ጨዋታ በፊት ሙሉ በሙሉ ዝግጅታቸውን ይፈትሻሉ። ከውድድሩ በፊት ለ2 ቀናት በክለቡ ልምምድ ላይ የሚገኙ ተጫዋቾች በልምምድ ላይ ማንኛውም ጊዜ ምን ማድረግ እየሞከሩ እንደሆነ እና በብቁ ሁኔታ እየተንቀሳቀሱ መሆናቸውን ለማረጋገጥ ይረዳል። ራሳቸውን በዚህ መልኩ ፈትሸው ነው ለፍጻሜም የሚገቡትም ተብለዋል። አውሪሌን ቹማኒ ለቡድን አጋሮቹ ወደ ሪያል ማድሪድ ማቅናት እንደሚፈልግ ነግሯቸዋል። ከሪያል ማድሪድ ጋርም በግል ጥቅማ ጥቅም ዙሪያ ተስማምቷል። ነገር ግን ሞናኮ ለተጫዋቹ እስከ 100 ሚሊዮን መፈለጉ ዝውውሩ እንዳይሳካ ሊያደርገው ይችላል። ማድሪድ ያንን ያህል በአንድ ተጫዋች ላይ ማውጣት አይፈልግም። ፒኤስጂ የተጫዋቹ ዋነኛ ፈላጊ ሆኖ ብቅ ብሏል። ከማድሪድ ለመንጠቅም የተቻለውን ሁሉ ያደርጋል እየተባለም ይገኛል። እግር ኳስና ፖለቲካ በፍጹም መለያየት አለበት። በኢትዮጵያ ፕሪሚየር ሊግ በቅርብ ባህር ዳር ስታዲየም የታዩ ድርጊቶች በፍጹም ተቀባይነት የሌላቸው፣ እግር ኳስ የአንድነት የፍቅር ተምሳሌት የሆነ ስፖርት በእንደዚህ አይነት ትልልቅ ውድድሮች ፖለቲካዊ ተቃውሞ ማሰማት ወይንም የፖለቲካ ድጋፍ ማሳየት እግር ኳሱን መበረዝ ነው። እንደዚህ አይነት ተግባሮች ለሌሎች አመፀኞች ቦታ ይሰጣሉ። እግር ኳሱን ከማየት ይልቅ ፖለቲካውን ተግባራት ለመፈጸም በሺዎች የሚቆጠሩ ደጋፊዎች ስታዲየም ይመጣሉ። በስታዲየም ሊታይ የሚገባ የሰላም ድርጊት እንጂ ፖለቲካ አጀንዳ አይደለም። ይህን ተግባር በመቀሌ 70 እንደርታ የሊጉ ዋንጫ በበላበት ዓመት በእጅጉ አሳሳቢ ደረጃ ደርሶ ነበር። አሁን ላይ በሌሎች አጀንዳዎች ለመቀጠል የተለያየ ድርጊቶች እየታዩ ይገኛሉ። የሊግ ካምፓኒው ማስጠንቀቂያ መስጠት አለበት። በቀጥታም ስርጭት ሽፋን የሚገኝ ሊግ ላይ እንደዚህ አይነት ድርጊቶች መከለከል አለባቸው። በቃ እግር ኳስ ፖለቲካ አብሮ አይሄድም። እግር ኳስ የሰላም ገጽታ ነው። ፖለቲካን ከእግር ኳስ ውጪ ማራመድም ይቻላል ሲልም ተናግረዋል። ራሂም ስተርሊንግ በ2019/20 የውድድር ዓመት በሁሉም መድረኮች 30 በላይ ጎሎችን ማስቆጠር ተከትሎ የእንግሊዝ ሚዲያ ሙሉ ትኩረቱን ተጫዋቹ ላይ ያደረገው። ታዲያ ፔፕ ጋርዲዮላ እንዲህ ብለው ይጠይቁታል ጋዜጣ፣ ራሂም ስተርሊንግ አሁን ላይ የዓለም ኮከቦች የሚያሳልፉበት አይነት ጥሩ ዓመት እያሳለፈ ነው። ታዲያ ክርስቲያኖ ሮናልዶና ሜሲ ጋርም እንደመወዳደርም ደርሷል። ቀጣይ ዓመት በዚሁ ከቀጠለ የሜሲና የሮናልዶ ደረጃ ላይ ይደርሳል ብለው ያስባሉ ለሚለው ጥያቄ ፔፕ ጋርዲዮላ ሮናልዶና ሜሲ ከማንም ጋር አይወዳደሩም ሲል ተናግሯል። በእንግሊዝ ምርጥ መሆኑን አላውቅም። አብረን መስራት ከጀመርን ወዲህ አሪፍ ቁጥር አስመዝግቧል። ጥሩ ሰው ነው፣ አደንቀዋለሁ። ግን የእነዚያ ሁለት ተጫዋቾች ደረጃ ለየትኛውም ተጫዋች የማይታሰቡ ናቸው ሲልም ተናግሯል። ቫንዳይክ በሻምፒዮንስ ሊግ ፍጻሜ ሜዳ ላይ እንደሚታይ ተናግሯል። ሆላንዳዊ international የሊቨርፑል የመሃል ተከላካይ ቨርጂል ቫንዳይክ ከሪያል ማድሪድ ጋር በሚያደርገው የሻምፒዮንስ ሊግ የፍጻሜ ጨዋታ ሙሉ ለሙሉ ከጉዳት ማገገሙን ተከትሎ እንደሚሰለፍ ከክለቡ ይፋዊ ድረገጽ ጋር በነበረው ቆይታ ተናግሯል። ተከላካዩ በኤፍኤ ካፕ ፍጻሜ ቀዮቹን በመለያ ምት ቼልሲን ረትተው ባለክብር በሆኑበት ጨዋታ ላይ ጉዳት ማስተናገዱን ተከትሎ ተቀይሮ ለመውጣት መገደዱ ይታወሳል። ቡድኑ በፕሪሚየር ሊጉ ያደረጋቸውን የመጨረሻ ሁለት ጨዋታዎች ማለትም የሳውዛምፕተንና ወልቨርሃምፕተን ግጥሚያቸውን እንዳመለጡትም የሚታወስ ነው። በጥሩ ጤንነት ላይ እገኛለሁ፣ ለጨዋታ ብቁ ሆኜ ለመድረስ በመቻሌም ደስተኛ ነኝ ሲል ግዙፉ ተከላካይ ተናግሯል። በሌላ በኩል የቡድኑ አሰልጣኝ የርገን ክሎፕ የ2018 የፍጻሜ ጨዋታ ሽንፈታቸውን ለመቀበል እያሰቡ ሜዳ እንደማይገቡ ተናግረዋል።
ሊቨርፑል በኪዮቪ በነበረው የፍጻሜ ጨዋታ በሎስ ብላንኮቹ 3-1 ተረቶ ዋንጫውን ማጣቱ የሚታወስ ነው። ዣቬር ማሼራኖ ፔፕ ጋርዲዮላ ወደር የለሽ፣ ከማንም በላይ ለማወዳደር የማይመች ሰው ነው። ሉዊስ ኤንሪኬ የሚገርም አሰልጣኝ ነው፣ ነገር ግን ከፔፕ ጋር አይወዳደሩም። እኔም እንደ አሰልጣኝነቴ ሉዊስ ኤንሪኬ ለመምሰል እሞክራለሁ፣ ምክንያቱም ፔፕ ደረጃ ላይ መድረስ እንደማትችል ስለማወቅ ነው ሲል ተናግሯል። ማውሪሲዮ ፖቼቲኖ ከዛሬ ጀምሮ እንደ ፓሪስ ሴን ጀርሜን አሰልጣኝ ሆኜ እቆያለሁ። ከዛሬ ጀምሮ ምንም የሚለወጥ ነገር የለም እና እዚህ 100% እቆያለሁ። ትኩረቴ በፒኤስጂ ላይ ነው። እስከ ሰኔ 2023 ኮንትራት አለኝ እና እዚህ መቀጠልም እፈልጋለሁ ሲልም ተናግረዋል። ዲቮክ ኦሪጊ በነፃ ዝውውር ኤሲ ሚላንን ሊቀላቀል ነው። የክለቡ ዳይሬክተሮች ፓውሎ ማልዲኒ ስለ ኦሪጊ "ከኦሪጊ ጋር እየተነጋገርን ነው፣ እናም ንግግሩ በጥሩ ሁኔታ እየሄደ ያለ ይመስለኛል" ሲል ለጋዜጣ ተናግረዋል። የስቴቨን ቦትማንስ ዝውውር ሲጠየቅ ማልዲኒ የተጫዋቹ ሁኔታ እየተከታተልን ነው፣ ነገር ግን በገበያ ላይ ብዙ የመሃል ተከላካዮች አሉ ሲልም ተናግረዋል። ዴቪድ ዴያ ኮንትራቱን ሊያራዘም ነው ተባለ። የማንቸስተር ዩናይትድ ስፔናዊ ግብ ጠባቂ ዴቪድ ዴያ በ2023 የውድድር ዓመት መጨረሻ ከቀይ ሰይጣኖቹ ጋር ያለውን ኮንትራት የሚያጠናቅቅ ይሆናል። ማንቸስተር ዩናይትድ የዴቪድ ዴያን ኮንትራት እስከ 2025 የውድድር ዓመት መጨረሻ ድረስ ለማራዘም የመጨረሻ ምዕራፍ ላይ እንደሚገኙም ተዘግበዋል። ማኔ ወደ ጀርመኑ ኃያል ክለብ ሳዲዮ ማኔ በባየር ሙኒክ የመቀላቀል ፍላጎት አለው እና ይፋዊ ንግግሮች የሚካሄዱ ከቻምፒዮንስ ሊግ ፍጻሜ በኋላ ነው። የማኔ እቅድ ከሊቨርፑል ጋር የቻምፒዮንስ ሊግ ዋንጫን ማንሳትና ይህን ቡድን ተሰናብቶ ባየር ሙኒክ መቀላቀል ነው። ከ6 ዓመታት የአንፊልድ ቆይታ በኋላ ማኔ አዲስ ፈተና እየፈለገ ሲሆን ሊቨርፑሎች ሴኔጋላዊን ኮከብ አዲስ ኮንትራት ይፈርማል ብለው አይጠብቁም። ባየርን ሙኒኮች ማኔን ለማስፈረም 30 ሚሊዮን ዩሮ አካባቢ ለመክፈልም ፈቃደኞች ናቸው ተብለዋል። ካሪም ቤንዜማ ሊቨርፑሎችን ብዙ በራስ የመተማመን መንፈስ አላቸው። ምናልባት ጨዋታውን ያሸነፈ መስሏቸው ሊሆን ይችላል። ምናልባት ይህን እንደ ቀድሞ ሪያል ማድሪድ አይደለም። ሳላ መቀበል ይፈልጋል። ሳላ የፈለገውን መናገርም ይችላልም ተብለዋል። ቶተናም አይናቸውን ኢቫን ፔሪሲች ላይ ጥለዋል ተባለ። ተጫዋቹ የአንቶኒዮ ኮንቴ በጥብቅ ይፈልጋል። ክሮኤሽያዊ ኢንተር ሚላን ጋር ያለውን ውል በውድድር ዓመቱ መጨረሻም ያበቃልም ተብለዋል። ቲየሪ ሄነሪ ስለ ኪሊያን ምባፔ ኮንትራት ማራዘሚያ ይናገራል። ምባፔ በፓሪስ ሴን ጀርሜን ለመቆየት ያደረገው ውሳኔ ለፈረንሳይ እግር ኳስ ትልቅ ክስተት ነው። መሄድ የሚፈልግ መስሎኝ ነበር። ራሱን ጨምሮ ሁሉም ሰው እንደዚህ አሰበ። እሱ ግን ሀሳቡን ለወጠ። የሰጠውን ቃለ ምልልስ እስካሁን ስላላየሁት ሀሳቡን እንዲቀይር ያደረገው ምንም እንደሆነ በትክክል አላውቅም። በክርክሩ ውስጥ አንድ መሰረታዊ ነገር ሊኖር ይገባል። አንዳንድ ሰዎች ሲጠሩ ሰምቻለሁ። በግልጽ ለማየት እንደሚቻለው የፈረንሳይ ፕሬዚዳንትም ጠርተውታል። ይህን ደግሞ እብደት ነው። እንደ ምባፔ ያለ ተጫዋች ከጠፋብህ የአውሮፓን ሻምፒዮን ማሸነፍ ከፓሪስ ሴን ጀርሜን ጋር ትንሽ አስቸጋሪ ይሆናል። ነገር ግን እንደ እድል ሆኖ እሱ እዚሁ ቆይቷል ሲል ተናግረዋል። በእስራኤል ሊግ የሚጫወተው ትውልደ ኢትዮጵያዊ ተጫዋች ኤሊ ዳሳ በትናንትናው ዕለት ተሞሽሯል። በሰርጉ ላይ በእስራኤል ሊግ የሚጫወተውን በርካታ ትውልደ ኢትዮጵያውያን ተጫዋቾች ተገኝቶ ነበርም ተብለዋል። ጃክ ጋውጋን አርሰናል ጋብሪኤል ጄሱስን እንዲሁም አሌክሳንደር ዚንቼንኮን ጨምሮ ከማንቸስተር ሲቲ ሊያስፈርም ይፈልጋል። አርቴታ የፔፕ ጋርዲዮላ ረዳት በነበረበት ጊዜ ከእነዚህ ተጫዋቾች ጋር ጥሩ ቅርበት ነበረው። ከነዚህ በፊትም በአንድ የበዓል ፕሮግራም ላይ ከዚንቼንኮና ከጄሱስ አንድ ላይ ግሪክ በመሄድ አክብረዋል እና በጣም ጥሩ ግንኙነትም አላቸው እየተባለም ይገኛል። ምንም እንኳን የሲቲ ጥያቄና ተጫዋቾቹ የመቀላቀል ፍላጎት እስካሁን ግምት ውስጥ ባይገባም አርሰናል አሌክሳንደር ዚንቼንኮን እየተከታተለ ነው። ሚኬል አርቴታ ተጫዋቹን ይፈልገዋል። አርቴታም ይህን ተጫዋች እንደ አማካኝ መሀል ሜዳ ተጫዋችነት ሊጠቀምበትም ይፈልጋል እየተባለም ይገኛል። ማውሪሲዮ ፖቼቲኖ ስለ ኪሊያን ምባፔ ኮንትራት ማራዘሚያ የኪሊያን ውሳኔ አላስገረመኝም። እስካሁን መጨረሻ ሰዓት ድረስ የመጨረሻ ውሳኔ እንዳላደረገ እናውቅ ነበር። የቡድኑ መልበሻ ክፍል ኮንትራት ማራዘሚያ ይፋዊ መግለጫ ከመስጠቱ ግማሽ ሰዓት በፊት ብቻ ነው የተነገረው እና ይህ ውሳኔ ከኛ በፊት የሚያውቀው አሽራፍ ሀኪሚ ብቻ ነው። ከእሱ ጋር በግል ብነጋገርም ምን እንደሚሆን አላውቅም ነበር። እናም የክለቤ ፕሬዚዳንት ይህን ውሳኔ አሳውቆኛል። የምባፔ ኮንትራት ማራዘሚያ ከሪያል ማድሪድ ተስፋ አስቆራጭ እንደነበር ግልጽ ነው። ስለ ውሳኔውም ትክክለኛነት ወይም ስህተት አስተያየት አልሰጥም ሲልም ተናግረዋል።
ክርስቶፈር ንኩንኩ ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትድ ክሪስቶፈር ንኩንኩ ለማስፈረም ከላይፕዚግ ጋር
ጥሩ ግንኙነት ፈጥሯል። እንደ ስካይ ጀርመን ዘገባ ቀይ ሰይጣኖቹ በተጫዋች ላይ ኢላማ ያደረጉ በራልፍ ራንግኒክ ምክር ነው። በ2019 በ13 ሚሊዮን ከፓሪስ ሴን ጀርሜን ላይፕዚግ የተቀላቀለው የ24 ዓመቱ ወጣት ከቡድኑ ጋር እስከ 2024 የሚቆይ ውል አለው። የማንቸስተር ዩናይትድ አቅርቦት በሚቀጥለው ሳምንት ለላይፕዚግ ይደርሳል ተብሎ ይጠበቃል። ንኩንኩ ባለፈው የውድድር ዘመን በቡንደስሊጋ በ20 ግቦች እና 15 አሲስቶችም ደምቆ ቆይቷል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። የእኛ ስፖርትንም subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንሎ። ብሩህ ቀን ብሩህ ጊዜ ይሁንሎ። ብሩህ ቀን ብሩህ ጊዜ ይሁንሎ።